ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁልኝ? ውድ የጨረቃ family ዎች በሙሉ እንኳን ደስ አላችሁ። እንግዲህ ከዛ ሁሉ ጭንቀት በኋላ ያው ዛሬ ደስታን አይተናል። ስለ ሁሉም ነገር እንግዲህ እግዚአብሔር ይመስገን፣ ሁሉም ነገር ሰላም ሆኗል። የተጨነቃችሁ የተጠበባችሁ ሁሉ እንኳን ደስ አላችሁ። ያው እንዳያችኋቸው እንግዲህ ጨረቃዎቹ ዛሬ ሰላም ፈጥረዋል ማለት ነው። በእርግጥ ሰላም ከፈጠሩ ያው አንድ ሁለት ቀን ሶስት ቀን ሆኗቸዋል። ግን ደግሞ ይሄ አለ አይደለ ጥርት ያለ ሰላም የለም። በቃ ሁለቱ አንድ እንደሆኑ የሚያሳይ ሰላም ትንሽ ይቀር ነበረ። እሱን ደግሞ ዛሬ እንግዲህ በውድ እናታቸው መካከል እንዲሁም በጓደኛቸው መካከል ሰላማቸውን እንግዲህ አውርደዋል ማለት ነው። ያው እሄዳለሁ ሌላ ሀገር ትኬት ቆርጫለሁ እና የዛሬ ሳምንት እሄዳለሁ ብሎ ነበር ትናንትና ቪዲዮ ላይ እንዳያችሁት። ነገር ግን ያው ዛሬ እንደማይሄድ እንደተወው ግን ቆርጦ እንደነበር ትኬት፣ ነገር ግን ደግሞ ያው እንደሰረዘው እንደተወው ያው ተናግሯል ማለት ነው። ዋናው በቃ የእነሱ ሰላም መሆን ነው ማለት ሰላም ከሆኑ በፍቅር በሰላም የሚያወሩ ከሆኑ ነገሮችን ተነጋግረው ማስተካከል ይችላሉ። ማለትም የምር ከተወው እሰየው ደስ ይለናል፣ ካልተወው ደግሞ እንደባለፈው አብረው የሚሄዱበትን መንገድ ያስተካክላሉ ማለት ነው። እንግዲህ እሙሽዬ እናታችን እንዳለችው ለእኔ ማንም የሚነግረኝ የለም፣ ኢንተርኔት ቤት ልናስገባ ምናምን ነበረ ግን አይሆንም ምናምን ብሎ ሀብቴ አስቀረው። ለምን እንደሆነ አላቅም እንጂ እኔ ማየት እፈልጋለሁ፣ እነሱን ኢንተርኔት አስገብተውልኝ እነሱን መከታተል እፈልጋለሁ። ግን ያው አይቻልም ምናምን ነገር ብቻ እንደዚህ እንደዚህ ብሎ ያው እነሱም እንዳታይ እንዳትጨነቅ ፈልገው ነው መሰለኝ አልሆነም ምናምን ብሎ እንትን አለኝ እና የሆነች እናት ቆራቢ እናት ትልቅ እናት ናት። ቤቴ ድረስ መታ የሀይሚንና የብሩኬን ፎቶ ስጭኝ እንዲሁም ቁጥራቸውን ስጭኝ ብላ አስጨነቀችኝ። ፎቶም ላገኝ አልቻልኩም፣ አልሰጠዋትኝ። ቁጥራቸውም አይሰራም። ስለማይሰራ እነሱን ልጆቹን ጠየቅኩኝ፣ ወንዶቹን ግን እነሱም በቃ እየተጠቃቀሱ ባላየ ባልሰማ እንደዛ አይነት ነገር አለፉኝ አሉ። ብቻ ያው አታውቅም ሙቼ ይሄን ሁሉ ነገር አታውቅም ነበር። ውድ ቤተሰቦቼ ለሕክምና እንግዲህ ከ15 ቀን በፊት ወደ አዲስ አበባ እንደመጣችና ሀይሚ መታ እንዳላየቻት እንዳልጠየቀቻት ነው የተናገረችው። በዛ መካከል ምን ሆና ነው የጠፋችው? ማን አስቀይሟት ነው? ምን ተቀይማ ነው ብዬ ተጨንቄ ብደውል ብደውል ስለማታነሳልኝ ፍፄን እባክህ ደውል ምን እንደሆነች አላውቅም ብዬ ፍፄ እንዲደውልላት አድርጌ ነበርና ፍፄ ሲደውልላት ሰድባ ዘጋችበት። በዛን ሰዓት አይ የሆነ ነገር አለ ማለት ነው ብዬ እኔም የሆነ ችግር እንዳለ ተረዳውኝና ያው ማለት ቅር እያለኝ የሆነ ችግር አለ በቃ እኔም ላገኛት አልቻልኩም። ከየት ላምጣት ከየት ላግኛት? ቤትም እየመጣች አልነበረም። እኔም በቃ ወደ ሀገሬ ተመለስኩኝ እና ቀጠሮዬ ከ15 ቀን በኋላ ነበር። ተመልሼ አሁን መጣውኝ እና ትናንትና ማታ ነው እንግዲህ የገቡት ወደ አዲስ አበባ ማለት ነው። በዛ መሀል እንግዲህ ሚፍታ game ሊጫወት ከብሩኬ ጋር ሲሄድ ቤታቸው እናቱን ያገኛታል ማለት ነው። ረሰየው እንኳን መጡ እንኳን አገኘሁት ይልና እንግዲህ ቁጭ አድርጎ ያለውን ነገር በደንብ አብራርቶ አስረድቶ ነግሯቸዋል። ከዛም በኋላ እንግዲህ እሙሽዬ ማታ ለልጇ ያለውን ነገር በሙሉ ነግራ አሳምና ተቆጥታ ያው ዛሬ እንግዲህ ወደ ቪዲዮ መጥተው ሀይሚዬ መታ እንግዲህ ነገሮቻቸውን ችግሮቻቸውን ፈተዋል። እንግዲህ ሴትም አምጥቶ እንደነበር ምናምን ያን ነገር እንግዲህ ያው ተቆጥተውታል። እሱም ወንድ አምጥታ ነበር ሲል በነገራችን ላይ እዚህ ጋር ውድ ቤተሰቦቼ ጨረቃዋ ያመጣችው የምር ወንድሟ ነው ወንድሜ ነው አለች ደስ ሲል እና እኔ ገርሞኛል። ሊሆን ይችላል እኮ በነገራችን ላይ እና እንግዲህ ወይ ዘመድ ወይ ወንድም ሊሆን ይችላል። ብቻ ወንድሜ ነው ብላለች። እንግዲህ እሱን ደግሞ ወደፊት የምናውቅ ይሆናል። ወንድሟም ከሆነ ደስ ይለናል። ብቻ ያው ምን አለፋችሁ ያለው ችግር ተፈቷል። አሁን ደስተኞች ነን የጨረቃ family ዎች፣ የምር የምር ማለት ነው። በጣም ምርጥ ምርጥ ልጆች አሉ። በጣም በቃ ሀሳባቸው ያልተቀየረ ያልተከፋፈሉ ሁለቱን ደግፈው ሲታገሉ ሲለፉ ሲደክሙ የነበረ በላይ እኔ እንጃ ከሌ ከሌ ብዬ ስማቸውን ብጠራቸው ደስ ይለኝ ነበር፣ ግን በጣም ብዙ ናቸው። እግዚአብሔር ከዚህም በላይ ያብዛቸው። ስም ዝርዝር መጥራት ትንሽ ይከብዳል፣ ግን ታውቃላችሁ ማን ማን እንደሆናችሁ ማለት ነው።
በላይ እየገባችሁ በቃ አንድ አንድ ማለት ተመልካችም እንዳይከፋፈል በተቻላችሁ መጠን ታግላችኋል። ልጆቹም እንዳይለያዩ በመካከላቸው በተመልካች መከፋፈል ምክንያት ቅራኔ እንዳይፈጠር የቻላችሁትን አድርጋችኋል። የምር የምር ማለት ነው። ለእናንተ ክብር ይገባችኋል። ለአንድነት ለሰላም የቆማችሁ ናችሁ። የምሬ ነው። እውነት ቃል የለኝም። በጣም ምርጥ ምርጥ ልጆች አሉ። በጣም ከቃል በላይ የሆኑ ማለት ነው። ተከፋፍለው እሷን ሳይሰድቡ እሱን ሳይሰድቡ በቃ ከመጀመሪያ እስከ መጨረሻው ሁለቱን ደግፈው በአንድ profile ራሱ ላይ ሲገቡ የሁለቱንም እያደረጉ ማለት ነው ታግለዋል። ውጤታማ ሆናቸዋል። እንኳን ደስ አላችሁ ልላችሁ እወዳለሁ። ልፋታችሁ ከንቱ አልቀረም፣ ድካማችሁ ከንቱ አልቀረም። በቃ ሰላምን ለማምጣት ብዙ ታግላችኋል። ፈጣሪ ደግሞ ከእናንተ ጋር ሆኖ ሰላምን አውርዷል። እግዚአብሔር ይመስገን። እናንተም ከፈጣሪ በታች ልትመሰገኑ ይገባችኋል። ምርጥ እህት ናችሁ። ምርጥ ማለት ነው። የምሬን ነው የምላችሁ። አንድ ሰው በአካል ሰዎችን ሳያቅ በዚህ ደረጃ በቃ አለ አይደለ ወደ ሰላማቸው እንዲመለሱ ወደ አንድነታቸው እንዲመለሱ እንደ ታላቅ እህት እንደ ታናሽ እህት በቃ ከጎናቸው ሆናችሁ ምርጥ ጊዜ ምርጥ ውይይት ስታደርጉ ነበርና እናንተን ሳላመሰግን አላልፍም። የምር የምር ይመጡበታል እነሱን ብዬ አስባለሁ። አሁን ያው እነሱ ሰላም ወደ ሰላም እየመጡ ስለሆነ ሲረጋጉ ወደ ድሮ ፍቅራቸው ሲመለሱ ራሳቸው ሁለቱ በስነ ስርዓቱ በዚህ ዙሪያ ላይ ይመጡበታል ብዬ አስባለሁ እና መመስገንም ስላለባችሁ ነው የምር ማለት ነው። እና ካሁን በኋላ ሳትከፋፈሉ የሆነ ችግር እንኳን ትንሽዬ ችግር ቢፈጠር ያው ስራቸው አለ አይደለ ስራቸው ስለሆነ በሆነ ነገር እንኳን ቢጋጩ ልክ እንዳሆናችሁ ሁላችሁም ሳትከፋፈሉ ለምን ዙሮ ዙሮ እነሱ አንድ ስለሚሆኑ በቃ አንድነታችሁን ማሳየት ብቻ ነው የሚጠበቅ ከተመልካች የእነሱን አንድነት ደግፎ እስከ መጨረሻው መታገል። ምክንያቱም እነሱ መቼም ቢሆን አይለያዩ የምንላችሁ ነበር ሁሌም ማለት ነው። አይለያዩም። በቃ እነሱ አንዴ ፈጣሪ ያስተሳሰራቸው ልጆች ናቸው። በስራ አለመግባባት ሊኖር ይችላል። በሀሳብ አለመግባባት ሊኖር ይችላል። ልጆች ናቸው። እልህ ውስጥ ግጭት ውስጥ ሊገቡ ይችላሉ። ግን አይለያዩም የምር። ከዛ በተጨማሪ ደግሞ ለሶስተኛ ወገኖች ትንሽዬ ክፍተት ስታገኙ መሀል የምትገቡ እባካችሁ ወደ ራሳችሁ ተመለሱ። ምክንያቱም እነሱ አሁን አንድ ሲሆኑ እናንተ ናችሁ ወደ ኋላ የምትቀሩት። ማለት የማይሆን ስሜት የማይሆን ነገር በቃ ውስጥ አትግቡ። የምሬን ነው የምላችሁ። በሁለት ጥንዶች መካከል ማንም ሰው ባይገባ አሪፍ ነው ብዬ ነው የማስበው። ትምህርት ይሆናቸዋል። እነሱ ዝረው ለሚገናኙት የሚሆን የሚለያዩ መስሏችሁ ሶስተኛ አራተኛ ወገን እየነበራችሁ የገባችሁ ታውቃላችሁ። እና ለእናንተ እንግዲህ ትምህርት ወስዳችሁበታል ብዬ አስባለሁ። ከዛ ውጭ ግን ለጨረቃ family፣ ለሰላሞች፣ ለአንድነት ለቆሙት እጅግ በጣም ትልቅ ምስጋና ይገባችኋል። በጣም ነው የምንወዳችሁ የምር ማለት ነው። ከእነሱም አልፋችሁ እኛን እያበረታታችሁ እዚህ ያደረሳችሁናል እና እጅግ በጣም እናመሰግናለን። በያላችሁበት ሆናችሁ ሰላማችሁ ጤናችሁ ብዝት ይበልልን። በሰላም ደግሞ ወደ ሀገራችሁ እንድትገቡ ጸሎታችን ነው። በጣም ነው የምንወዳችሁ የምር ማለት ነው። የምር ሰው ናችሁ። የምር በቃ ትክክለኛ በቃ ማለት የሰዎችን ሰላም የምትፈልጉት የሰዎችን አንድነት የምትፈልጉ ምርጥ ምርጥ ልጆች አላችሁ።